የምንሰራው ስራ ስቱዲዮ ቁጭ ስንል፣ ከ screen ኑ ፊት ስንቆም፣ ዜና ስናነብ፣ ፕሮግራም ስንሰራ፣ ከካሜራው ፊት ስንቆም ከኢትዮጵያ ፊት እንደቆምን ነው ሁልጊዜ ማሰብ ያለብን እንጂ ስራ አስፈጻሚዎችን፣ የክፍል ኃላፊዎችን፣ ዋና ዳይሬክተሮችን እያሰብን ከሆነ እንጎዳለን። እኛም እንጎዳለን፣ አገርም እንጎዳለን። እነዚህ በሙሉ በመሀል ላይ ያሉ ሰዎች ናቸው። ማለት ሰው በስልኩ ከእናቱ ጋር ሲያወራ በስልኩ ምክንያት እናቱን አይወቅስም። ስልኩ በደንብ የእናቱን ድምፅ ባያሰማው ወይም ስልኩ ቢነጫነጭበት ወይም ስልኩ ቢቆራረጥበት በስልኩ ምክንያት እናቱን አይሳደብም። ስልኩን ነው የሚቀይረው። ስልኩን ቀይሮ በሌላ በተሻለ ስልክ እናቱን ያወራል። ወይም ደግሞ ስልኩ በደንብ ድምጿን የማያሰማው ከሆነ ስልኩን ትቶ ቲኬት ቆርጦ እናቱ ጋር ይሄዳል። ለምን? ግቡ እናቱን ማውራት ነው። ስለዚህ በመሀል የምናገኛቸው ሰዎች ስልክ ናቸው። ሲም ካርድ እንቀይራለን፣ ስልክ እንቀይራለን እንጂ ሀገር አንቀይርም። በምንም መልኩ በሀገር ጉዳይ ላይ ቀልድ ሊለመድ አይገባም እና ሚዲያ ደግሞ አገር የሚሰራበት ነው። ሁላችንም የሚዲያ ውጤቶች ነን፣ ወደድንም ጠላን። ሚዲያው ቴሌቪዥን ነው፣ ሬዲዮ ነው፣ ባህላዊ ሚዲያ ነው፣ ሊለያይ ይችላል። ተረት የነገሩን ሰዎች የሚዲያ ሰዎች ናቸው። ታሪክ ያጫወቱን ሰዎች የሚዲያ ሰዎች ናቸው። እሱ ባህላዊ ሚዲያ ነው። የዛሬ 2000 እና 3000 ዓመት እንዲህ አይነት ሚዲያ ባልነበረን ዘመን አባቶቻችን ቢያጡ ቢያጡ በድንጋይ ላይ ጽፈው ዜና ሰርተው ሂደዋል። ዛሬ በቁፋሮ የምናገኛቸው የድንጋይ ላይ ጽሁፎች ዝም ብለው አይደለም። በወቅቱ ጋዜጣ፣ መጽሔት፣ ኤፍኤም ምን ስላልነበረ እነሱ ናቸው ዜናዎች። ከዛ ሲመጡ ደግሞ በብራና ላይ ለመጻፍ ከዛ ወረቀት ላይ ለመጻፍ ሞክረዋል። ከዛ ነው ወደ ድምፅና ወደ ምስል መቅረጫዎች የመጡት። ተረት የነገሩን ሰዎች፣ ታሪክ ያወሩን ሰዎች፣ ስለ ሀገር ያስተማሩን ሰዎች፣ የዘፈኑልን ሰዎች፣ እነዚህ ሁሉ ሰዎች ሚዲያ ናቸው። እነዚህ ናቸው ቀርጸው እኛን ያመጡን። ስለዚህ እነዚህ ሰዎች ቀልደኛ ቢሆኑ ኑሮ አገር ትጠፋ ነበር። እነዚህ ሰዎች ግን ቀልደኞች አልነበሩም። በጣም በጣም ቁም ነገረኞች ናቸው። ለሕፃናት ሲያወሩ በዓላማ ነው ያወሩት። የትኛውም ተረት እኛን ለማሳቅ የተሰራ ተረት አይደለም። የትኛውም የልጆች ዘፈን ዝም ብሎ የመጣ ዘፈን አይደለም። ወይም የትኛውም አባቶቻችን እናቶቻችን ያወሩን ነገር ዝም ብሎ አይደለም። በወቅቱ እኛን ለማስተኛት ወይም ደግሞ እኛን ከረሃብ ለመገላገል ያወሩን ይመስለናል እንጂ እሱ አይደለም። በኋላ ስንደርስበት ጉዳዩ ሌላ ሆኖ ነው ያገኘ ነው። ቁም ነገረኞች ነበሩ። በጣም ቀልደኞች አልነበሩም። እና እንደዚህ አይነት ዛሬ አማራጮች ቅድም የክራም ሬዲዮ ፕሮግራም ላይ እድለኞችም ነን ወይስ እድለኞች አይደለንም የሚል በጣም ከባድ የሆነ ሀሳብ አንስታ ነበር። ልክ ነው። ያገኘናቸውን እድሎች ስናይ በጣም እድለኞች ነን። በእነዚህ እድሎች ደግሞ እየተጫኑ የሚመጡ ችግሮችን ስናይ ደግሞ እሱም ነው። ስለዚህ ያለን አማራጭ የመምረጥ አቅማችንን ነው እኛ መጠቀም ያለብን። ምን መርጠውነን እና እዚህ ደረጃ ብዙዎች ሲያደርሱ እንቁጠራቸው ብንል ቅድም እንደተባለው ኢትዮጵያ ሬዲዮ 100 ዓመት ሊሆነው ነው። ፌማ 24 ዓመቱ ነው። ሌሎች እንደዚህ 50 60 ዓመት የምንቆጥራቸው ቁጭ ብለን እንደው ኦዲት ብንሰራ በጣም ቁም ነገረኛ በሆኑ ሰዎች ትከሻ ነው እዚህ ድረስ የሚደርሱት። ብዙ በሰፈር በአካባቢያቸው ቀልደኞች ነበሩ። የስራ ሰዓታቸውን የማያከብሩ፣ ስራቸውን የማያከብሩ፣ እንደው የሆነ ነገር ብቻ ሞጭልፈው ለመሄድ የመጡ፣ በጣም ቁም ነገር ብለው የሚሰሩትን ሰዎች ላይ የሚያሾፉ፣ አንተ ሀቀኛ ነህ ወይ ምናምን እያሉ ሲቀልዱባቸው ነበሩ። እነዚህ ሰዎች ምንም አሻራ ምንም ለኢትዮጵያ የጠቀሟት ጥቅም የለም። ኢትዮጵያ በጥቂቶች ግን ቁም ነገራም በሆኑ ሰዎች ትከሻ ተሸክመዋት ነው የሚሄዱት። ስለዚህ ከነዛ ወገን ነን እኛ ብለን ነው ራሳችንን መቁጠር መቻል ያለብን። በመሀል በሚፈጠሩ ነገሮች በምንም መልኩ አገርን መጉዳት የለብን።